ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like share አድርጉ አድማጭ ተመልካቾቼ። የነጌታቸው ረዳ ሰራዊት በአፋር ክልል ተመቷል። ሌላው በኦሮሚያ ክልልና በሶማሊያ ክልል የተከሰተው ድርቅ ነው። አድማጭ ተመልካቾቼ፣ እስኪ ስለዚህ ስለ ድርቅ አንዳንድ ነገር እንነጋገር። ባለፈው ዓመት አብይ ዝናብ አዘነብን ብሎ ነበር ማለት ነው። ታስታወሳችሁ፣ ባለፈው ዓመት በጎጃም አካባቢ ዝናብ አዝንበን፣ የገበሬዎች ማሳ ላይ ዝናብ አዝንበን ጥሩ ምርት ተመርቷል ተብለን ነበረ ማለት ነው። እኛም እፎይ ብለን በደስታ ተቀብለን ነበረ። ለምንድን ነው በሶማሊያ ክልልና በኦሮሚያ ክልል የተከሰተ ድርቅ አለ፣ እንስሶች እየሞቱ ነው። ለምን ዝናብ አያዘንብላቸውም በዛ ክልል ሂዱ አሁን? እስቲ ይህን ጥያቄ ለዶክተር አብይ አህመድ አድርሱልኝ፣ share አድርጉልኝ። ዝናብ ባለበት አካባቢ ዝናብ ባለ ሰዓት ዝናብ አዘነብኩኝ ብሎ፣ በጎጃም ዝናብ አዘነብኩኝ ብሎ እንደ ጉድ ሲወራ ነበር። የኢትዮጵያ ቴሌቪዥን ኢቲቪ የሌለ ዘገባ በቃ እየተዘገበ ነበረ። ለምንድን ነው አሁን ደግሞ እንስሶቻችን ሞቱ በድርቅ ምክንያት፣ ግመሎቻቸው የሶማሌዎች ሞቱባቸው፣ የኦሮሞዎች ሞቱባቸው ይለናል ማለት ነው። አሁን ደግሞ መጡ። ለምንድን ነው ዝናብ የማያዘንቡላቸው? እነዚህን ዝናብ ካለ እውነት አብይ ካልዋሸን ማለት እንደው ካልዋሸን እንስሶች ሲሞቱ አንድ ገበሬ እንስሳውን እንደ ልጁ ነው የሚያው። አንድ የሶማሌ ገበሬ አንዷን ግመል እንደ ልጁ ነው የሚያው። ስለዚህ ለምንድን ዝናብ አያዘንብላቸውም በዛ? እንደ የኛ መንግስታችን እስከ መቼ ነው የሚዋሸን? በቃ ይሄ ውሸት ነው ማለት ነው። ይሄ የተወራ ዝናብ አዘነብኩኝ ያለው ባለፈው ዓመት ውሸት ነው ማለት ነው። እውነት ከሆነ እነዚህ በሶማሊያ ክልል የሚሞቱ በጎች፣ ፍየሎች፣ ግመሎች በጣም ያሳዝናል። ስለዚህ ዝናብ ያዝንብ እውነት ከሆነ ማለት ነው። ያ የተባለው ነገር እውነት ከሆነ አሁንም ዝናብ ማዝነብ አለበት አብይ፣ ያዝንብላቸው። በኦሮሚያ ክልል እንደዚሁ እንስሶች እየሞቱ ነው። ሰዎች እየተፈናቀሉ ነው በድርቅ ምክንያት። ለምንድን ነው የሚሆነው? ነውስ እነዚህን የዝናብ መርጫዎቹን ጁንታው መጥቶ ጣላቸው ሄሊኮፕተሮቹ? ወደ የት ሄዱ እነዚህ የዝናብ መርጫ ሄሊኮፕተሮች? ይሄ ሁሉ እንስሳ ሲሞት ውሃ ነው ሞልቷል። ውሃ አጣን እንዳይል ያው አባይም ተገድቧል፣ የተለያየ ግድቦች አሉ። ስለዚህ ያንን እየረጩ ወደ ሰማይ ዳመና አድርጎ ማውረድ ነው። እውነት ቴክኖሎጂው ካለ፣ ይሄ ዝናብ የሚያዘንበው ቴክኖሎጂ ካለ ኢትዮጵያ በውሃ አልሐምዱሊላህ የበለጸገች ሀገር ናት። ስለዚህ እየረጩ ዝናብ በሶማሊያም በኦሮሚያም አንዳንድ ድርቅ ባለባቸው አካባቢዎች በአፋርም ዝናብ ያዝንብ ማለት ነው። እውነተኛ ከሆነ፣ እንደው ውሸቱን ዋሽቶን ከሆነ በጣም ያሳዝናል ማለት ነው። በጣም ነው የሚያሳዝን። ስለዚህ ዝናብ ካለ ዶክተር አብይ አህመድ እውነት ቴክኖሎጂው ካለህ እንስሶች ሲሞቱ፣ ግመሎች ምናምን ሲሞቱ፣ ሰዎች ሲፈናቀሉ ዝም አትበል፣ ዝናብ አዝንብ፣ አዝንብላቸው። በዛ ማልቀስ አይደለም። ዝናብ ባለ ሰዓት በጎጃም እንደዛ እሬ ስትል ነበር አምና። በጋዜጠኞቻችሁ እንደ ጉር ነበር የሚያጮሁት። ዝናብ እኮ አለ። ባለፈው ዓመት ጎጃም ምናምን ዝናብ እኮ አለ። ግን ዝናብ አዘነብን ተብሎ ቀውጢ ነበር የተወራው ማለት ነው። አሁን ደግሞ ዝናብ አጡ፣ በድርቅ ከእንስሶች ሞቱ ሲባል ምን ማለት ነው ይሄ? እኛ ማንኛውን እንመን? ማንኛውን እንመን? የዶክተር አብይን ነገር ማለት ነው። ይሄው ቴክኖሎጂው ካለ ዝናብ አዝንቡላቸው፣ እንስሶች እየሞቱ ነው። ለምንድን ነው የምትዋሹ? እንደው እኛ ምን የኢትዮጵያን ሕዝብ በቃ የመጨረሻ መሀይም ምንም የማያውቅ ነው እንዴ በቃ የሚመስለው አብይ አህመድ? ለምንድን ነው የሚዋሸን? አይዋሸን። ሌላው የጁንታው ወታደር ነው። አድማጭ ተመልካቾች፣ የጁንታው ወታደር በአፋር ክልል እንዳይሆን ሆኗል። እንዳይሆን ማለት ነው። በረሃብ በውሃ ጥም አልቀው፣ ያውም ይሄ የአፋር ህዝብ ጀግና፣ ያው መቼም ልቡ ይራራል። ጀግና እኮ ልቡ ይራራል፣ ፈሪ ነው የማይራራው።
የአፋር ህዝብ በአሁኑ ሰዓት ጫካ ለጫካ በውሃ ጥም በረሃብ ምክንያት የወደቁ የጁንታ ወታደሮችን እየለቀሙ የግመል ወተት እያጠጡ ሆስፒታል እያከሙ ነው ያሉት በአሁኑ ሰዓት ማለት ነው። እነሱ ደግሞ የተቆጣጠሩትን ከተማ ህዝቡን፣ ሴቶችን ይደፍራሉ፣ ህፃናትን ይገላሉ። በቃ ይሄ ነው። ስለዚህ አሁን የነጌታቸው ረዳ ወታደር በአፋር ክልል እየተለቃቀመ ነው ያለው ማለት ነው። መቼም የትግራይ ልጆች እኔ በጣም በጣም ነው ለትግራይ ልጆች እኔ በጣም ነው የትግራይን ህዝብና የትግራይን ወጣት በዚህ ደረጃ እኔ አስቤውም አላቅም። እንደ የትግራይ ወጣት የትግራይ ማህበረሰብ እንደዚህ ይዘግጣል ብዬ አስቤም አላቅም። ለነዚህ ለሽማግሌዎች ለነጌታቸው ረዳ ተብሎ ወጣት በበረሃ ይቃጠል ይሙት ወጣት በአፋር ክልል በአማራ ክልል የአፋር ወጣት ደሙ ይፍሰስ ለነጌታቸው ረዳ ነገ ጧት አዲስ አበባ ቁጭ ብለው ቢራ እንዲጠጡ ማለት ለነሱ ለማመቻቸት ብሎ የአፋር ልጅ ከ12 ዓመት ጀምሮ እስከ 80 ዓመት ያለ አዛውንት ለነጌታቸው ረዳ ጦርነት ይዋጋላቸዋል። እነሱ ለነጻነት ነው የሚሉት። እነሱ ነጻነት እነጌታቸው ረዳ ነጻነታቸው ወየት ነው? አዲስ አበባ ቁጭ ብለው ቢራ ለመጠጣትና ከተለያየ ዓለማት ሴቶችን አምጥተው አብሮ ለመጃጃል ብቻ ማለት ነው የትግራይ ወጣት አሁን የሚሞተው። አሊያ ኢትዮጵያን አፍርሼ የትግራይ ወጣት እኔ ሌላ ዓለም እኖራለሁ የሚል ከሆነ ይሄ ጭንቅላቱ ዱክማን ነው ማለት ነው። ዱክማን ነው። ለነጌታቸው ረዳ ለማመቻቸት ለነ ደብረ ጽዮን አዲስ አበባ ቁጭ ብለው እንዲበሉ እንዲጠጡ ዛሬ የትግራይ ወጣት በአፋር ክልል ያልቅ ይዟል ማለት ነው። በበረሃ ውስጥ የማያረጉት ጥረት የላቸውም። ይህንን የጅቡቲን የኢትዮ ጅቡቲን መስመር ለመቁረጥ ስንቶቻቸው ተቆረጡ ማለት ነው። ለምንድን ነው የሚሆነው እንዴ? የትግራይ ህዝብ እሰቡ እንጂ፣ የትግራይ እናቶች እሰቡ እንጂ ለልጆቻችሁ። ለማን ነው የምታዋጓቸው? ለማን ነው እነዚህ ልጆች የሚሞቱት? ለነ ጌታቸው ረዳ። ጌታቸው ረዳ አዲስ አበባ ከመጣ ማንንም ማንንም ትዝ አይለውም ማለት ነው። ማንም ትዝ አይለውም። ከውጭ ሴቶችን እያመጣ ከተለያየ ዓለማት አዲስ አበባ ቁጭ ብሎ ሸራተን እየጠጣ የትግራይ ወጣት ይሄ የሞተው፣ በአማራ ክልል የሞተው፣ በአፋር ክልል የሞተው መስሚያም የለውም። ብቻ እሱ አዲስ አበባ ይግባና ይመቻችለት ስልጣን። ስለዚህ የትግራይ ወጣት አዲስ አበባን አፍርሰህ የትም ዓለም አትሄድም። አንተ የትም ዓለም ኢትዮጵያን አፍርሰህ የትም የትም ዓለም አትሄድም። እንደዚህ አገር ለማፍረስ፣ ፋብሪካ ለማፍረስ፣ ለማቃጠል እንዴት ሰው ይሞታል? እንዴት ሰው ይሞታል? አገሩን ለማፍረስ ብሎ ማለት ነው። አገሩን አፍርሶ እነዚህን ሽማግሌዎችንና እነ ጌታቸው ረዳን ስልጣን ላይ ለማውጣት እንዴት ወጣት ይሞታል? እንዴት ይሄን የማያስብ ወጣት አለ እንደ ትግራይ ውስጥ? ለሶስት ሰዎች ለነ ጌታቸው ረዳ፣ ለነ ደብረ ጽዮን፣ ለነሱ ተብሎ እንዴት ኢትዮጵያ ትፈርሳለች? ኢትዮጵያ እናፈርሳለን ተብሎ ይመጣል። በጣም እኮ ያሳዝናል የትግራይ ህዝብ የሚያደርገው ድርጊት አሁን ላይ ማለት ነው። እውነት ወደፊት ሲታስቡት ምን አይነት ስህተት እየሰራችሁ እንደሆነ ወደፊት መቼም ሳታስቡት አትቀሩም። ይሄን ወደፊት ታስቡታላችሁ። ወደፊት ይሄ ነገር እንደው ይሄ ጥፋታችሁ እንትን ሲል ምን አይነት እንደሚያንገበግባችሁ አሁን ላይ እንዴት እንደምታስቡ ነው ያላቅም። ግን ወደፊት ይሄ ያጠፋችሁ ጥፋት ወደፊት ስታስቡት ምን አይነት በቃ ኋላ ቀርነት እንደሆነ ወደፊት የእናንተ ልጆች ራሱ ይሄን ሲሰሙ ባይሰሙ ራሱ ይመርጣሉ። የእናንተ ልጆች ነገ ጠዋት ይሄንም ማለት ነው ባይሰሙ ይሻላቸዋል። ሴትን መድፈር ኢትዮጵያን ለማፍረስ፣ ህፃናትን መግደል ኢትዮጵያን ለማፍረስ፣ ህፃናትን በከባድ መሳሪያ መምታት ኢትዮጵያን ለማፍረስ ምንድን ነው ይሄ? ምንድን ነው ይሄ ዓላማችሁ? የት ልትኖሩ ነው እናንተ? እናንተ እኮ ይህን የአፋርን ማህበረሰብ እና የአማራን ማህበረሰብ ገላችሁና አጥፍታችሁ የትም አትኖሩ። ልክ እየበደላችሁት እየባሰው ሲመጣ መቀሌ ገብቶ ደግሞ የእናንተን ልጆች፣ የእናንተን ሚስቶች፣ የእናንተን እናቶች የማይገልበት ነገር የለም ማለት ነው። ነገሩ እየባሰ ሲመጣ እየገፋችሁ ሲመጣ ይመጣል ደግሞ መቀሌ ማለት ነው።
ስለዚህ የትግራይ ወጣቶች አስቡ፣ ዘወር ዘወር ብላችሁ አስቡ፣ ስራችሁን ስሩ። ለእነዚህ ለሰካራሞች ብላችሁ እናንተ አትሞቱ። ባካችሁን ባካችሁ። ለሰካራም ተብሎ እንዴት ወጣት ይሞታል? ለእነዚህ ለሰካራሞች። ይሄ ኢትዮጵያ ውስጥ ያለ ባለስልጣን ጅብ ነው፣ እንዳለ ጅብ ነው። አማራ ክልል ውስጥ ያለ ብልጽግና ለምን የአማራ ወጣት እልም ብሎ አያልቅም? ደንተው አይደለም እሱ ምን አገባው? ብቻ ስልጣን ላይ ቁጭ በል። ከባህር ዳር አዲስ አበባ፣ ከአዲስ አበባ ባህር ዳር ብቻ ይመላለስ። ከዛ ውጭ የአማራ ህዝብ እንደዚህ ተሰደደ፣ በኦሮሚያ ሞተ፣ ታረደ፣ ሴቶች ተደፈሩ ምናምን የሚያገባው የለም። ምን አገባው? የትግራይም ባለስልጣኖች ልክ እንደዚህ ናቸው። እነ ደብረ ጽዮን አዲስ አበባ ብቻ ይግቡ እንጂ ማንንም አያስታውሱ። ማንንም ማንንም አያስታውሱ። አማራ ክልል ውስጥ የሚሰራ ስራ ሁሉ የአማራ ህዝብ እየተሰደደ ነው በየቦታው። ልክ በኦሮሚያ ክልል ታረደ ሲባል ምንም አይነት ነገር የለም። በቤሻንጉል ታረደ ሲባል ምንም እነሱ ጋር ብቻ ይምጣ። ይሄ ኢትዮጵያ ውስጥ ያለ ባለስልጣን ብቻ እሱ ደረጃ ላይ እሱ ስልጣን ላይ ብቻ አትምጣበት እንጂ ለምን ኢትዮጵያን አፍርሳት አታድርም? ጣጣም የለው። እሱ ብቻ ወንበሩ መቀመጫው ብቻ ይገኝ፣ መብሊያ መጠጫው ብቻ ትገኝለት፣ አለቀ። ሌላ አድማጭ ተመልካቾች ሩሲያ ናት። እንግዲህ ጀግናይቱ ሩሲያ፣ እውነት ሩሲያ በአሁኑ ሰዓት የምትሰራው በጣም አሪፍ ነገር ነው ማለት እነዚህ ልባቸው ያበጡ ሀያላን የሚሉ አገሮችን አፈነዳሽ ማለት ነው። በቃ ይሄ ነው መማር፣ ይሄ ነው ቴክኖሎጂ፣ ይሄ ነው። ሩሲያ ድንበር ላይ ቁጭ ብለው አንድን አገር አንድን ከተማ ይቆጣጠራሉ። የጀግኖቹ ቅንጭላት የኛዎቹ አሉ። ሀገራቸውን ለማስጠበቅ ነው እነዚህ ሉዓላዊነታቸውን ለማስጠበቅ እነሱን ብለው የሚበደሉ ሰዎች ስላሉ ብቻ የነዛን ጥያቄ ለማስመለስ ነው ይኸው ሩሲያውን እየተዋጋችላቸው። የእኛዎች አሉ አገራቸውን በሱዳን በዛ ቆርጣ ወስዳለች። ጁንታው እዚህ በአፋርና በእንትን ይሄዳል። አዲስ አበባ ቁጭ ብለው ይጠጣሉ። ምን አገባቸው? ጀግንነት ከሩሲያ ነው መማር። ስልጣኔ ከሩሲያ ነው መማር። የእኛ ህዝብ አሁን የሩሲያን ቴክኖሎጂ ይሄ ሩሲያ አሁን ያለችበትን ቴክኖሎጂ ለመጠቀም ስንት ሺህ ዓመት ይፈጅበታል ወደፊት ማለት ነው። በዚህ ጭንቅላት መቼም በኢትዮጵያዊ በአሁኑ ጭንቅላት ሩሲያ አለችበት ደረጃ ለመድረስ እኔ እንጃ ሺዎች ዓመት ይቆጠራል። ሺዎች ዓመት ማለት ነው። ስለዚህ ወደ ኋላ እየቀረን ወደ ኋላ እየተገተትን በሄድን ሰዓት ልክ ዓለም እኛን ጥላን እየሄደች ጥላቶቻችን እየናቁን ኢትዮጵያ ወደ ኋላ እየቀረች ይሄ ነው በቃ አካሄዳችን። መቼ ነው ስራ የሚሰራው? ወጣቱ ካልተማረ ቴክኖሎጂ ካልተማረ እንዴት ነው ወደ ዓለምኛ ደረጃ የምንደርሰው? ይሄ የሩሲያና የዩክሬን ጦርነት የሰሞኑን ለዓለማችን ብዙ ነገር ነው ያስተማራት። ብዙ ነገር ማለት ነው። እኛ የት ነን ነው አሁን በሩሲያ ደረጃ እኛ ወየት ነን? ወየት ነን ያለ ነው? ሩሲያ ዩክሬን እንግዲህ የታጠቀች ናት። የታጠቀች በሁለት ቀን እጅ ያረገች ወደኛስ ቢመጡ እኮ ብሎ ማሰብ ነው ማለት ነው። ዓለም ምን አይነት ደረጃ ላይ እንዳለች ይሄ ነው ማሰብ። የኛ ዛሬም እዚሁ ወንድሙን ወንድሙ እየገደለው ግማሹን በልተጋዳይ ይላል። በቃ ወንድሙን እኮ ወንድሙ ነው የሚገድለው። በዛውም ደግሞ በኋላ ቀር መሳሪያ በክላሽ ማለት ነው። እንደ እነ ሩሲያ በዘመናዊ መሳሪያ አይደለም። በእነሱ ጥለውት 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 በሄዱት መሳሪያ በክላሽ ገሎ እንበል ተጋዳይ ይላል ማለት ያንንም ሰው በሰራው። ስለዚህ አንድ ከሆን እንዘልቃለን ማለት ነው። አንድ ተሆን አንድ ታልሆን ግን ኢትዮጵያ የመጨረሻ ወጣቱም ያው ተሳዳጅ ነው። ይመጣል፣ ከስር ይሰደዳል፣ ይሄዳል ሰው ሀገር ለማንም አገልጋይ ሆኖ ይኖራል። ኢትዮጵያ መቼ ነው እርገቷ? መቼ ነው እርገቷ? የት ነው እርገቷ የኢትዮጵያ? በኢትዮጵያ ውስጥ አንድ ሰው ጀግና ለመባል ሴቶችን፣ ህፃናትን፣ እናቶችን ሲገል ብቻ። ይህ እኮ ነው ታሪካችን። እና ስለዚህ ልብ እንግዛ፣ ልብ እንግዛ፣ ባካችሁ ባካችሁ፣ ልብ ይገዛ። የኢትዮጵያ ሕዝብ ልብ ይግዛ።
ይማር፣ መማር አለበት ወጣቱ። በጣም የዘቀጠ ህዝብ ነው ያለው። የዘቀጠ ህዝብ፣ የዘቀጠ ህፃናትን የሚገል ማለት ነው። እና አድማጭ ተመልካቾች ቪዲዮውን like፣ share አድርጉ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።